ሰላም ጤና ይስጥልን፣ እንደምናላችሁ ውድ የአባይ ሚዲያ ተከታታዮቻችን፣ ዜና ይዘን ቀርበናል። አብረን እንቆይ። የጄኔራል ሰዓረ መኮንንና የሜጀር ጄኔራል ገዛኢ አበራ አስክሬን ወደ መቀሌ ተሸኘ። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ጄኔራል ሰዓረ መኮንንና የሜጀር ጄኔራል ገዛኢ አበራ የአስክሬን ሽኝት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የኢትዮጵያ ከፍተኛ ባለስልጣናት፣ የሃይማኖት አባቶች፣ ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና አገር ወዳድ ኢትዮጵያውያን በተገኙበት በሚሌኒየም አዳራሽ ዛሬ ተከናወነ። በሽኝት ፕሮግራሙ ላይም የኢትዮጵያ ፕሬዝዳንት ወይዘሮ ሳህለ ወርቅን ጨምሮ የተለያዩ ሰዎች ንግግር አድርገዋል። በዝግጅቱ ላይ ከተናገሩት መካከል የጀኔራል ሰዓረ መኮንን ወንድ ልጅ ባደረጉት ንግግር አባቴ በመቻቻል አብሮ በመኖር የሚያምን ፍጹም ኢትዮጵያዊ ነበር። ጀነራል ሰዓረ ስለሞተ ሀገር ይፈርሳል ማለት አይደለም። እኛ ጠንክረን ከቆምን አንድ እናደርጋታለን ብለዋል። በተያያዘም የጀነራል ሰዓረ መኮንን የቅርብ ወዳጅና ባልደረባ ጀነራል አበባው ታደሰ በአስክሬን ሽኝቱ ላይ ለነበሩት እንግዶችና ለመላው ኢትዮጵያውያን በንግግራቸው ላይ በሰጡት ምስክርነት አንድ ነገር ልንገራችሁ፣ የፈለገው ይፈንዳ። ይህ ለውጥ ከመጣ በኋላ ሰዓረ እንደ ከሃዲ ተቆጠረ። ለጥቂት ወገኖች ኢትዮጵያዊነቱን አሳልፎ እንዲሰጥ ተጽዕኖ ደረሰበት። እሱ ግን ቤተሰቤ ይበተን እንጂ ኢትዮጵያን አሳልፌ አልሰጥም አለኝ ሲሉ ምስክርነታቸውን ሰጥተዋል። በሌላ በኩል በጋዜጠኛ እስክንድር ነጋ የሚመራው የባልደራስ ባላደራ የአዲስ አበባ ምክር ቤት አባል አቶ ስንታየው ቸኮል ዛሬ ለምርመራ በሚል መታሰራቸው ታወቀ። የሰኔ 15ቱን የአማራ ክልል ባለስልጣናት ግድያ ጋር ተያይዞ በአዲስ አበባና ዙሪያ ከተሞች የተለያዩ ሰዎች ለምርመራ በሚል እየታሰሩ ነው። በድምሩ ከ60 በላይ ግለሰቦች የታሰሩ ሲሆን ከታሳሪዎቹ ውስጥም ብዙዎቹ ከኤርትራ በነጻነት ትግል ላይ የነበሩና ወደ አገራቸው የተመለሱ ናቸው። ከእነዚህም ውስጥ ከኢሰአት ኦሮምኛ ክፍል አማኑኤል መንግስቱ፣ የአርበኞች ግንቦት ሰባት የስራ አስፈጻሚ የነበረው መላኩ ተሾመ ይገኙበታል። በኦሮሚያና በአማራ ክልል ሌሎችም ስማቸው ለጊዜው ያልታወቀ ሰዎች እየተያዙ ምርመራ እየተካሄደባቸው ነው። በቀጣይ መረጃዎችን እያጣራን ዝርዝሩን እናቀርባለን። ይህ አባይ ሚዲያ ነው። በሌላ ዜና እስከምንገናኝ ቸር ይግጠመን።